ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው በተለያዩ ጊዜዎች በውስጥ መስመር የሚደርሱኝ ከእርግዝና ጋር ተያይዘው የሚነሱ ጥያቄዎች አሉ። እርጉዝ ሴት የወሲብ ግንኙነትን ብትፈጽም ችግር አለው ወይ? እንደዚህ አይነት እርግዝናና ወሲብን አያይዘው የሚመጡ በርካታ ጥያቄዎች አሉ። ዛሬ እነዛ ነገሮች ላይ ያሉ ጥያቄዎችን ግልጽ አርጌ እነግራችኋለሁ። በተደጋጋሚ የሚደርሱኝ ወደ 6 የሚደርሱ ጥያቄዎች አሉ። እነዛን አውጥቼ ምላሾቹን ይዤላችሁ መጥቻለሁ። የመጀመሪያው እርጉዝ ሴት የወሲብ ግንኙነትን ብትፈጽም ለውርጃ ትጋለጻለች ወይ የሚል ጥያቄ ነበር። ይህን እነግራችኋለሁ። ሌላው ደግሞ ልጁ ላይ የሚፈጠር ጫና አለ ወይ? አንድ እርጉዝ ሴት የወሲብ ግንኙነትን ብትፈጽም ልጁ ጉዳት ይደርስበታል ወይ? ልጁ ላይ የሚፈጠር ጫና አለ ወይ የሚል ጥያቄም አለ። የዚህንም ምላሽ የምሰጣችሁ ይሆናል። ሌላው ደግሞ አንድ ሴት ልጅ ካረገዘች በኋላ ምን ያህል ወር እስክትገባ ግንኙነት ማድረግ ትችላለች? እስክትወልድ እስከ 9 ወር ድረስ ማድረግ ትችላለች ወይ? ወይንስ ደግሞ ምን ያህል ወር ድረስ ነው ማድረግ የምትችለው? በሕክምናው የሚመከረው ምን ያህል ወር ድረስ ነው የሚል ነገር አለ። እሱንም እመልስላችኋለሁ። ሌላው የወሲብ ፍላጎት ለውጥ አለ ወይ? አንድ ሴት ሳታረግዝና እርጉዝ በሆነችበት ሰዓት ላይ በምትፈጽመው የወሲብ ግንኙነት የሚፈጠሩ የወሲብ ፍላጎቶች ለውጥ አለው ወይ የሚል ነገር አለ። ይህንንም የምነግራችሁ ይሆናል። በኋላም ላይ ምን ጠቀሜታ አለው አንድ እርጉዝ ሴት የወሲብ ግንኙነትን በእርግዝና ወቅት ብትፈጽም የምታገኘው ጠቀሜታ አለ ወይ የሚለውን እነግራችኋለሁ። በመጨረሻ አንድ ሴት ልጅ ከወለደች በኋላ ከምን ያህል ጊዜ በኋላ ነው ግንኙነት መጀመር ያለባት የሚለውን እነግራችኋለሁ። ይህ በተደጋጋሚ በርካታ ወንዶች የምትጠይቁኝ ጥያቄ ነው። ባለቤቴ ወልዳለች፣ ከወለደች በኋላ ምን ያህል ጊዜ መጠበቅ አለብን ወደ ግንኙነት ለመመለስ የሚሉ ጥያቄዎች አሉ። በዋናነት እነዚህን ከእርግዝና ጋር ተያይዘው የወሲብ ግንኙነት ላይ ያሉ ጥያቄዎችን የምመልስላችሁ ይሆናል። እስከ ፍጻሜው አብራችሁኝ በመቆየት ይህንን ጠቃሚ መረጃ እንድታደምጡ በክብር ጋብዛለሁ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በየዕለቱ በዚህ ቻናል ላይ ስለ ትዳር ህይወት፣ ስለ ፍቅር ህይወትና ስለ ወሲባዊ ግንኙነቶች በግልጽነት እንማማራለን። ቻናሌን subscribe እያደረጋችሁ እንዲሁም የደወል ምልክቷን እየተጫናችሁ ቤተሰብ ብትሆኑ ትጠቀሙበታላችሁ። ይህ አስተማሪና ጠቃሚ መረጃም ለበርካቶች እንዲደርስና እንዲማሩበት ይህንን ቪዲዮ ከመጀመራችን በፊት like በማድረግ እንድትጀምሩ በክብር የጠየኳችሁ፣ በቀጥታ ወደ ዝርዝር ሀሳቡ እገባለሁ። በመጀመሪያ ደረጃ ልመልስላችሁ የምፈልገው አሁን የምነግራችሁ 6 ችግሮች የሚያጋጥማችሁ ከሆነ የወሲብ ግንኙነትን በእርግዝና ወቅት መፈጸም የለባችሁም። አሁን የምነግራችሁ አንድ እርጉዝ ሴት ምን ከገጠማት ነው የወሲብ ግንኙነትን መፈጸም የማትችለው የሚለውን ይሆናል። የመጀመሪያው ነገር ከዚህ በፊት አንድ ሴት ልጅ አስወርዷት ከነበረ አሁን ላይ በምትጸንስበት ጊዜ የወሲብ ግንኙነትን እንድትፈጽም አይመከርም። ከዚህ ቀደም ሴቶች ጸንሳችሁ ያህ ነገር አስወርዷችሁ ከነበረ፣ ከዚህ ቀደም ውርጃ ገጥሟችሁ ከነበረ አሁን ላይ ስትጸንሱ ግንኙነትን ባታደርጉ ይመከራል። ምክንያቱም እንደዚህ አይነት ችግር ከዚህ ቀደም የገጠማችሁ ከሆነ አሁን ላይም ጽንሱ ላይ ሊፈጠር የሚችል ነገር ስለሚኖር ከዚህ ቀደም ውርጃ የገጠማት ሴት ልጅ አሁን ላይ ግንኙነትን በእርግዝና ጊዜ እንድታደርግ አይመከርም። ሁለተኛው ደግሞ በእርግዝና ወቅት ግንኙነት እንዳያደርጉ የሚመከሩ ሴቶች የደም መፍሰስ የሚያጋጥማቸው ናቸው። ሴቶች ከዚህ ቀደምም ሊሆን ይችላል፣ አሁን ከጸነሳችሁ በኋላም ሊሆን ይችላል፣ በተደጋጋሚ ምክንያቱ ያልታወቀ የደም መፍሰስ የሚያጋጥማችሁ ከሆነ እናንተም ጽንሱ ላይ ችግር ሊፈጠር ስለሚችል በተደጋጋሚ ግንኙነትን ባትፈጽሙ ይመከራል። ሶስተኛው ደግሞ የጸነሳችሁት ልጅ መንታ ከሆነ ነው። ይሄ በሕክምና የጸነሳችሁት ልጅ መንታ መሆኑ ከታወቀ ወይንም ደግሞ መንታ ልጅ ነው ተብሎ ከተገመተ ግንኙነት እንድታደርጉ አይመከርም። ምክንያቱም አንደኛ የሆዳችሁ አቅም ሁለት ልጅ ሲሆን በጣም ክብደቱ ይጨምራል። እንዲሁም ማህፀናችሁ ላይ የሚመጣ ተያያዥ ነገሮች ስለሚኖሩ የጸነሳችሁት ልጅ መንታ ከሆነ ግንኙነትን እንድታደርጉ አይመከርም። አራተኛው ነገር የማህፀን በር መስፋት ካጋጠመ ነው። ይሄ እንግዲህ ብዙ ጊዜ በርካታ ሴቶች ላይ ሊፈጠር የሚችል ችግር ነው። በእርግዝና ወቅት የማህፀን በር መስፋት ችግር ካጋጠማችሁ እናንተም ከማህፀናችሁ አልፎ ልጁ ላይ ችግር ሊፈጠር ስለሚችል ግንኙነትን እንድታደርጉ አይመከርም። ሌላው ተያያዥ ከማህፀን በር ጋር ያሉ ችግሮች ካሉ ነው። በሕክምና የተረጋገጠ የማህፀን በራችሁ ላይ ችግር አለ ከተባለ የተለያዩ ችግሮች በሴት ልጅ የማህፀን በር ላይ ሊፈጠር ይችላሉ። ታዲያ እንደዚህ አይነት ተያያዥ ችግሮች ከገጠማችሁ እናንተም ግንኙነትን ባታደርጉ ይመከራል። ሌላው በመጨረሻ ልነግራችሁ የምፈልገው ልጁ ያለ ጊዜ የመወለድ እድል ካለው፣ ይሄም እጅግ በጣም ልትጠነቀቁት የሚገባ ጉዳይ ነው። በሕክምና የተረጋገጠ ከዚህ ቀደምም አጋጥሟችሁ ሊሆን ይችላል። አሁን ላይም ልጁ ያለ ጊዜው የመወለድ እድል አለው ከተባላችሁ ይሄ ብዙ ጊዜ ከሴት ልጅ የብልት ወይንም የማህፀን ጡንቻዎች መላላት ጋር የተያያዘ ነው። የሴት ልጅ ጡንቻዎቿ በሚላሉበት ጊዜ፣ የብልቷ የማህፀኗ ጡንቻዎች በሚላሉበት ጊዜ ልጁ ያለ ጊዜው ያለ ወቅቱ የመወለድ እድል ስለሚኖረው እናንተም የወሲብ ግንኙነትን በእርግዝና ጊዜ ባታደርጉ ይመከራል። አሁን የነገርኳችሁ ስድስት ችግሮች ብቻ ያለባችሁ ሴቶች በእርግዝና ወቅት የወሲብ ግንኙነትን ባታደርጉ ይመከራል። ከዚህ ውጭ ግን ምንም አይነት የጤና ችግር ከሌለባችሁ የወሲብ ግንኙነትን መፈጸም ትችላላችሁ። ሌላው ውርጃ ያስከትላል ወይ የሚል ጥያቄ ደርሶኛል። ይሄ በፍጹም አያስከትልም። የወሲብ ግንኙነት አንድ ሴት ልጅ ቀደም ብዬ የነገርኳችሁ ችግሮች ከሌሉባትና ጤናማ ከሆነች በእርግዝና ወቅት የወሲብ ግንኙነትን ብትፈጽም ጽንሱ ላይ ምንም የሚፈጠር ችግር የለም። በነገራችን ላይ በእርግዝና ወቅት ውርጃ የሚያስከትለው ጽንሱ እድገቱ ጤናማ ካልሆነ ወይንም ደግሞ እድገቱ ላይ ሌላ ተያያዥ ችግር ካለ ነው አንድ ጽንስ ሊጨናገፍ የሚችለው እንጂ አንድ ጤናማ የሆነ ጽንስ በግንኙነት ብቻ ለውርጃ አይዳረግም። ይሄ ፍጹም የተሳሳተ መረጃ ነው። ሌላ ማወቅ ያለባችሁ ልጁ ላይ የሚፈጠር ችግር አለ ወይ በእርግዝና ወቅት ግንኙነትን ብናደርግ የሚል ጥያቄ ደርሶኛል። ይሄም በፍጹም ምንም አይነት ልጁ ላይ የሚደርስ ችግር የለም። በነገራችን ላይ ልጁ በግንኙነት ወቅት ምንም ከእናንተ ጋር አይገናኝም። አንድ ጽንስ በተለያዩ ነገሮች ተሸፍኖ ነው የሚገኘው። የተለያየ ልጁ የሚሸፍኑት ነገሮች አሉ። ስለዚህ በግንኙነት ወቅት ልጁ በፍጹም የሚገናኝበት ነገር ስለሌለ በግንኙነትን ብትፈጽሙ ልጁ ላይ የሚፈጠር ችግር የለም። ሌላው እዚህ ጋር ማወቅ ያለባችሁ ግን እንግዴ ልጅ ላይ ችግር ካለም ግንኙነት ባታደርጉ ይመከራል። እንደሚታወቀው እንግዴ ልጅ ይኖራል። ታዲያ ይህ እንግዴ ልጅ ላይ በሕክምና ችግር አለ ከተባለ እናንተም ግንኙነት እንድታደርጉ አይመከርም። ይሄም ብዙ ጊዜ በሕክምና ተቋማት የሚያጋጥም ነው። እንግዴ ልጅ ላይ ችግር ካለ ግንኙነትን ማድረግ ልጁ ላይ የሚፈጥረው ችግር ስላለ ይሄንንም ባታደርጉ እመክራለሁ። የስሜት ለውጥ አለ ወይ የሚል ጥያቄም ደርሶኛል። አንድ እርጉዝ ሴት ግንኙነት ብታደርግና እርጉዝ ያልሆነች ሴት ግንኙነት ብታደርግ ምንድን ነው የስሜት ለውጡ የሚለው፣ ይሄ ከሴት ሴት የተለያየ ነው። በነገራችን ላይ እርግዝና ሶስት phase ኦች አሉት። የመጀመሪያዎቹ ሳምንታት፣ መካከለኛውና የመጨረሻ ልትወልድ የምትልባቸው ሳምንታቶች አሉ። ይሄ ከሴት ሴት እጅግ በጣም ይለያያል። ብዙ ጊዜ የሚያመሳስለው የመጀመሪያዎቹ ሳምንታት ላይ በርካታ ሴቶች ላይ የሚታዩ ነገሮች አሉ። ከዚህም ውስጥ የሆርሞን ለውጦች ይኖራሉ፣ የደም ዝውውር ለውጦች ይኖራሉ። ብዙ ጊዜ የመጀመሪያው ሳምንቶች ላይ እንደ ማቅለሽለሽ፣ ማስመለስ፣ የምግብ ፍላጎት መጨመር እንዲህ እንዲህ አይነት ተያያዥ ሁሉንም ሴቶች ተመሳሳይ የሚያደርጋቸው የመጀመሪያው phase ነው። ታዲያ የመጀመሪያው ሳምንት ላይ ብዙዎቹ ሴቶችን ተመላላሽ ተደጋጋሚ የማስመለስ፣ ድካም፣ ማስታወክ መሰል ነገሮችን ያጋጥማሉ። በዚህ ጊዜ የወሲብ ፍላጎት መጨመርም ሊኖር ይችላል። ምክንያቱም የኤስትሮጅን ሆርሞን በከፍተኛ ሁኔታ በሴቷ ላይ ይመነጫል። ይሄ የኤስትሮጅን ሆርሞን በከፍተኛ መጠን መመንጨት ደግሞ የወሲብ ፍላጎት እንዲጨምር ያደርጋል ማለት ነው። ሌላኛው ሁለተኛው phase ላይ ስትገቡ ነው። አሁን የሚለያየው እዚህ ጋር ነው። የመጀመሪያው ሳምንቶች ላይ ብዙ ሴቶች ተመሳሳይ ባህሪን ያሳያሉ። ልክ ሁለተኛ phase ላይ ስትገቡ መጀመሪያ እንዲያስመልሳችሁ እንደ ማቅለሽለሽ፣ ድካም የመሳሰለ ስሜቶችን ያመጡ ሆርሞኖች የሚረጉበት የሚስተካከሉበት ጊዜ ነው። ይሄ ሁለተኛ phase የምንለው ከመጀመሪያው ሳምንቶች አለፍ ብሎ የሚገኘው በብዙ ጊዜ ከሁለት ከሶስተኛው ወር እስከ 6 ወር አካባቢ ያሉ ጊዜዎች ናቸው። እነዚህ በዚህ ጊዜ እጅግ በጣም ሆርሞኖች የሚረጋጉበት፣ የመጀመሪያው ስሜት የሚጠፋበት ጊዜና የደም ዝውውር እጅግ በጣም የሚጨምርበት ጊዜ ነው። በነገራችን ላይ ሆርሞኖቹ ወደ ቦታቸው ሲመለሱ የደም ዝውውር እጅግ በጣም ይጨምራል። በዚህ ጊዜ የወሲብ ፍላጎት መጨመር ይኖራል። ታዲያ ይሄ በዚህ ጊዜ የወሲብ ግንኙነትን ብትፈጽሙ ቀደም ብዬ እንዳልኳችሁ ምንም አይነት የጤና ችግር የሌለባችሁ ከሆነ ይመከራል። የወሲብ ግንኙነትን እንደ ልባችሁ መፈጸም ትችላላችሁ። ምንም በልጁ ላይ የሚያደርሰው ጉዳት የለም። መጠንቀቅ ያለባችሁ ሶስተኛው phase ነው። ይሄም ማለት ሴቷ ለመውለድ የተቃረበችበት ወቅቶች ላይ ማለት ነው። ወደ መጨረሻው ሳምንት ላይ አንደኛ የክብደት መጨመር ይኖራል፣ የጀርባ ህመም ይኖራል፣ የተለያዩ ከልጁ ጋር ተያይዘው የሚመጡ ነገሮች ስላሉ የመጨረሻው ሳምንት ላይ የወሲብ ግንኙነትን ባታደርጉ ይመከራል። ቢያንስ 8 9 ወር ላይ ስትገባ ግንኙነትን ማድረግ የለባችሁም። እስከ 6 እስከ 7 ወር ትችላላችሁ። ምንም አይነት ችግር የለውም። በነገራችን ላይ እዚህ ጋር ተያይዤ ልነግራችሁ የምፈልገው ምን ጥቅም አለው የሚልም ጥያቄው ተነስቶልኝ ነበር። አንድ እርጉዝ ሴት ግንኙነትን ማድረጓ የሚሰጣት ጠቀሜታ አለ ወይ ነው። ይሄ በዋናነት ሁለት ጠቀሜታዎች አሉት። የመጀመሪያው በሽታ የመከላከል አቅሟ እንዲጨምር ያደርጋል። ምክንያቱም አንድ ሴት ልጅ ግንኙነት በምታደርግበት ጊዜ ሰውነቷ ውስጥ ያሉ የጭንቀት፣ የድብርት መሰል ሆርሞኖች፣ የ stress ሆርሞን በከፍተኛ ሁኔታ እንዲቀንስና ሰውነቷ ዘና እንዲል፣ ደስተኛ እንዲሆን ያደርጋል። ይህ ታዲያ በሽታ የመከላከል አቅሟን በዛው ልክ እንዲጨምር ያደርጋል። ሁለተኛ እሷም ጽንሱም ደስተኛ ስሜት እንዲሰማቸው ማድረግ ነው። በወሲብ ግንኙነት እንዳልኳችሁ የ stress ሆርሞን በከፍተኛ ሁኔታ እንዲቀንስና ከፍተኛ የደስታ ሆርሞን እንዲመነጭ ያደርጋል። ይህ የደስታ ሆርሞን ታዲያ ሰውነቷ ዘና በሚልበት ጊዜ፣ ደስተኛ በሚሆንበት ጊዜ እሷም ጽንሱም ጤናማና ደስተኛ እንዲሆኑ ያደርጋል ማለት ነው። በመጨረሻ የምነግራችሁ አንድ ሴት ልጅ ከወለደች ከስንት ጊዜ በኋላ ነው ግንኙነትን ማድረግ መጀመር ያለባት የሚል ተደጋጋሚ ጥያቄ አለ። ይሄ ከሴት ሴት የሚለያይ ሆኖ ነገር ግን አንድ ሴት ልጅ እንደሚታወቀው በምትወልድበት ጊዜ አካሏም ስነ ልቦናዋም እጅግ በጣም ይደክማል፣ ይጎዳል። ታዲያ ማወቅ ያለባችሁ እዚህ ጋር እጅግ በጣም ሴቷን በደንብ በእንክብካቤ ጊዜዋን ካስጨረሳችኋት አንድ ሴት ልጅ በ6 ሳምንት ውስጥ ወደ ነበረችበት አቋም መመለስ ትችላለች። ይሄ በጣም እንክብካቤ ካላት ነው። እንደሚታወቀው አንድ ሴት ልጅ በምትወልድ ሰዓት ከፍተኛ እንክብካቤ፣ እጅግ በጣም የተመጣጠኑ ምግቦችና መሰል ነገሮች ያስፈልጋታል። ከፍተኛ እንክብካቤ ካላት በ6 ሳምንት ውስጥ ወሲብ ግንኙነትን መጀመር ትችላለች። ያኔ አካሏም ስነ ልቦናዋም እጅግ በጣም ሊጠነክር ይችላል። እዚህ ጋር ልነግራችሁ የምፈልገው ነገር ይሄንን ወንዶች ማስጨነቅ የለባችሁም። ይሄ ሴቷ ራሷ ከሷ እንዲመጣ ይጠበቃል። ምክንያቱም አንድ ሴት ልጅ አካሏና አይምሮዋ ዝግጁ ሲሆን እሷ ራሱ የወሲብ ግንኙነት ስሜት ይሰማታል። በዛ ሰዓት እናድርግ ስትላችሁ ማድረግ ትችላላችሁ እንጂ ወንዶች አሁን 6 ሳምንት ስላችሁ 6 ሳምንቱን ጠብቃችሁ እናድርግ ማለት የለባችሁም። ምክንያቱም በ6 ሳምንት ውስጥ ያቺ ሴት ጠንክራ ለግንኙነት ዝግጁ ላትሆን ትችላለች። ስለዚህ ይህ ነገር ከሴቷ ከራሷ እንዲመጣ ማድረግ ይኖርባቸዋል። ሴቷ ራሷ በቂ እንክብካቤ፣ በቂ እረፍት ካገኘች፣ አካሏም አይምሮዋም ከጠነከረ ራሱ በሂደት ከ6 እስከ 8 ሳምንት ውስጥ ወደ ነበረችበት በመመለስ ለወሲብ ተነሳሽነቷም ይመጣል። ያኔ ማድረግ ትችላላችሁ ማለት ነው። የተከበራችሁ የጃኖ ሚዲያ ተከታታዮች፣ ዶክተር ዮናስ ነበርኩኝ። ከእርግዝናና ወሲብ ጋር ተያይዘው የሚነሱ ጥያቄዎችን በተቻለኝ አቅም ለማብራራት ግልጽ በሆነ መንገድ ለመመለስ ሞክሬያለሁ። ያላችሁን ሀሳብ፣ አስተያየት፣ ተጨማሪ እንድነግራችሁ የምትፈልጉት ነገር ካለ comment ላይ ሀሳባችሁን አስቀምጡልኝ። ይህ መረጃ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ሌሎችም ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እጠይቃለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።